የሕግ የበላይነትን የማስከበር ጥያቄና የጠቅላይ ሚኒስትራችን ትዕግስት በጫሊ በላይነህ። የኢህአዴግ ስራ አስፈጻሚ ኮሚቴ ሰሞኑን ስብሰባውን እንደተለመደው አቅጣጫ በማስቀመጥ አጠናቋል። ባለፈው አንድ ዓመት በአጠቃላይ በጸጥታው በርካታ ተግዳሮቶች እያጋጠሙ መሆናቸው ኮሚቴው በግምገማው አምኖ ተቀብሏል። ተግዳሮቶቹ በዋናነት ከጽንፈኛ ብሔርተኝነት፣ ከኢመደበኛ አደረጃጀቶች ወይንም ደቦዎች፣ ከህገወጥ የጦር መሳሪያ ዝውውር እንዲሁም ከማህበራዊ ሚዲያ ሐሰተኛ ዜናዊ ተጽዕኖ ጋር የተያያዙ መሆናቸውን፣ ተግዳሮቶቹ ለዜጎች ሞት፣ መፈናቀልና የደህንነት ስጋት ምክንያት ናቸው ብሏል። ስራ አስፈጻሚ ኮሚቴው በብሔራዊ ደህንነት ጉዳይ በጥልቀት ከተወያየ በኋላ ብሔራዊ ደህንነትን ማረጋገጥና የሕግ የበላይነትን ማስከበር የመንግስት ዋነኛ የትኩረት አቅጣጫ መሆናቸውን አጽንኦት በመስጠት የዜጎችን የሰላም ዋስትና የሚያረጋግጡ ስራዎች ላይ መረባረብ እንደሚገባ ውሳኔ አሳልፏል። የኢህአዴግ ነገር የማይተማመን ባልንጀራ በየወንዙ ይማማላል አይነት ከሆነ ሰነባብቷል። ሩቅ ሳንሄድ ባለፈው ወር ስራ አስፈጻሚ ኮሚቴው ባካሄደው ስብሰባ ለግጭትና አለመረጋጋት የሚዳርጉ ሁኔታዎች በግልጽ ተለይተው በአስቸኳይ መታረም እንዳለባቸውና መንግስትም ሕግን የማስከበር ቁልፍ ኃላፊነቱን በጥብቅ መወጣት እንደሚገባው ወስኖ ተለያይቷል። ግን ተግባር ላይ የሚታየው መንግስት ሕግና ስርዓትን በማስከበር ረገድ ደካማ ሆኖ ነው። አዎ፣ በተለይ ባለፈው አንድ ዓመት የዜጎች ወጥቶ በሰላም የመግባት፣ በነጻነት ሀብት የማፍራት ነጻነት በሕገ ወጦች ታግዷል። ማንነት ወይንም ብሔር ለጥቃት የሚያጋልጥ ሆኗል። የተደራጁ ቡድኖች በሰላማዊ ዜጎች ላይ ጥቃት እየከፈቱ የሚገደሉበት፣ የሚፈናቀሉበት ሁኔታ የዕለት ተዕለት ዜና ከሆነ ሰነባብቷል። የሕዝብ ገንዘብ የሚያስተዳድሩ ባንኮች በጠራራ ፀሐይ በታጣቂዎች የሚዘረፉበት ገራሚ ሁኔታም ተለምዷል። ይህ ሁሉ ሲሆን መንግስት እርምጃ መውሰዱ ቀርቶ ድርጊቱን በአደባባይ ለማውገዝ አለመቻሉ ብዙዎችን የሚያስገርም ነው። 18 ባንኮች በጠራራ ፀሐይ ሲዘረፉ ዝም ማለት ምን ትርጉም እንደሚሰጥ ለማንም ግልጽ አይደለም። ራሳቸውን ቄሮ፣ ፋኖ እያሉ የሚጠሩ ወጣቶች ህገወጥነት ጣራ እንዲነካ መንግስት የበኩሉን እገዛ አድርጓል። እነዚህ ቡድኖች በዓመት 400 ሚሊዮን ዶላር የሚያስገኝ የለገደንቢ የወርቅ ማዕድን እንዲዘጋ ሲወስኑ መንግስት ተቀብሎ አስፈጽሟል። መንግስት እነዚህ ቡድኖች በጥላቻ ተመስርተው የባለሀብቶችን ንብረት ሲያቃጥሉ፣ ህዝቡን በጥላቻ ሲያሳድዱ፣ ሲገድሉ፣ ሲያፈናቅሉ ተገቢውን ቅጣት ለመስጠት አቅም አንሶት ታይቷል። ይባስ ብሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በጽህፈት ቤታቸው በቅርቡ ባዘጋጁት መድረክ ላይ መንግስት ጡንቻ እንዳለው ከጠቀሱ በኋላ ያልተመጣጠነ ኃይል ላለመጠቀም ሲባል ነገሩን በትዕግስት መያዛቸውን ሊያስረዱን ሞክረዋል። እንግዲህ የእሳቸው ትዕግስት ስንት ንጹሐን እስኪሞቱ፣ ስንት ወገኖች እስኪፈናቀሉ፣ ስንት ባንኮች እስኪዘረፉ፣ ስንት ዜጎች በገዛ ሀገራቸው በብሔራቸው ምክንያት ለስቃይና መከራ እስኪዳረጉ ድረስ እንደሚዘልቅ ጨምረው ቢያብራሩልን ምንኛ ጥሩ በሆነ ነበር። እናም የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ ከመዘግየቱ በስተቀር ትክክለኛ ውሳኔ ነው። ነገር ግን ጠቅላይ ሚኒስትራችን ትዕግስታቸው ባልተሟጠጠበት ሁኔታ እንዴት ሊያስፈጽሙት እንደሚችሉ ግን አሁንም አልተመለሰም። ዶክተር አብይ አሁንም ከትዕግስታቸው ጋር ተመቻችተው መቀመጣቸው ለሰሚው ሁሉ ግራ ሆኗል።